የፌዴራል ማረሚያ ቤቶች ብዙ ቁጥር ያለው ሰው በጋራ ከሚኖሩባቸው ተቋማት መካከል ናቸው። በአሁኑ ሰዓት በኢትዮጵያ ስድስት የፌዴራል ማረሚያ ቤቶችና ሶስት ከተቋሙ ጋር የተያያዘ ስራ የሚሰሩ ተቋማት ይገኛሉ። በእነዚህ ሁሉ ቫይረሱን ለመከላከል የሚሰራው ስራ ተጠናክሮ መቀጠሉ ተነግሯል።
በዘጠኙም ተቋማት ተመሳሳይ ድርጊቶች ይፈጸማሉ። በዚህ ዘጠኙም ተቋማት ላይ ኮሚቴ የማደራጀት ስራ፣ ዋና ኮሚቴና የቴክኒክ ኮሚቴ በሁሉም ተቋማት እንዲደራጅ ተደርጓል። ኮሚቴ ማደራጀት ብቻ ሳይሆን ኮሚቴ የራሱን እቅድ እንዲያወጣ፣ የራሱን እቅድ ማውጣት ብቻ ሳይሆን እቅዱን ይዞ ወደ ተግባር እንዲገባ ያደረግንበት ሁኔታ አለ። ዋናውና ቅድሚያ መደረግን የሚገባው ነገር ያው የመከላከሉን ግንዛቤ ለሁሉም አካላት የማስጨበጥ ስራ ነው። በዚህ ዙሪያ ብዙ ብዙ ነገሮች ተሰርተዋል።
ከንክኪ ጋር ተያይዞ ቫይረሱ እንዳይከሰት ለማድረግ ከዚህ በፊት ታራሚዎች የሚጠየቁበት ሂደት ከዛሬ ጀምሮ እንዲቆም መወሰኑ ተነግሯል።
በአንድ ተቋም እስከ 300 ሰው ጠያቂ ይመጣል ስንል በስድስት ተቋም እንግዲህ በሺህ የሚቆጠር ሰው ታራሚ ለመጠየቅ ወደ ማረሚያ ቤት ይመላለሳል ማለት ነው። ከአቅም በላይ የሆነ ችግር ካለለ በስተቀር ቤተሰብ ታራሚን ለመጠየቅ መመላለሱን እንዲገታ፣ ለታራሚውም ሲባል ለራሱም ለቤተሰብም ሲባል ከኋላ ላሉትም ቤተሰቦች ሲባል፣ ይሄ በዚህ 15 ቀን ውስጥ አንድ ታራሚ ባለመጠየቁ የሚቀረው ነገርና ችግር ቢመጣ የሚደርሰው ጉዳት ፍጹም የማይመጣጠን ስለሆነ ቤተሰብ ይህንን አውቆ ጥያቄውን ቢቀንስልን ብለን ከቤተሰብ ጋር በስፋት እየተወያየን ያለ ነው። Almost አሁን ቆሟል ማለት ይቻላል።
በሕክምናም በኩል የከፋ ሕመም ካልሆነ በስተቀር ለጊዜው እንዲገታ ለማድረግ እየተሰራ መሆኑም ተነስቷል።
ከአቅም በላይ ካልሆነ ደግሞ የሐኪም ቤት refer ምልልስም በተወሰነ ደረጃ እንዲገታ፣ ለሕይወት የሚያሰጋ ነገር ከሆነ ምንም ማድረግ አይቻልም። ከዚህ ውጭ ያለው ግን በራሳችን ሆስፒታል treat የምናደርግበት ሁኔታ መፈጠር አለበት የሚል መግባባት ላይ እየደረስን ያለ ነው።
አዲስ ታራሚዎችን በተለየ ቦታ በማስቀመጥ ቫይረሱን መከላከል ሌላው ትኩረት ተሰጥቶት እየተሰራ ያለ ጉዳይ መሆኑ ተነግሯል።
አዲስ ገቢ ታራሚዎች ከነባሩ ታራሚ ጋር እንዳይቀላቀሉ ለብቻ ማቆያ ቦታ ለ15 ቀን አይገቡም። ወደ ነባር ታራሚዎች አዲስ ታራሚ ከውጭ የሚመጣው ለምን የሆነ ነገር ይዞ ሊመጣ ይችላል፣ or ሌላም ችግር ሊያደርስ ስለሚችል ከታራሚ ጋር ሳይቀላቀል ለ15 ቀን የሙከራ ጊዜን ሲጨርስ ነው ወደ ታራሚ የሚቀላቀለው ብለን ሌላ አዲስ የማቆያ ካምፕ አድርገናል።
ከዚህ ባለፈ ግን ቫይረሱ ከተከሰተ አስቸኳይ ምላሽ ለመስጠት በአዲስ አበባ ብቻ ሳይሆን በሁሉም ማረሚያ ቤቶች ዝግጅቶች መጠናቀቃቸው ተገልጿል።
ችግሩ ቢመጣ automatically ወደሚመለከታቸው አካባቢዎች ማድረስ እንዲችሉ፣ የግድ አይደለም treat የሚደረጉ ሰዎች አዲስ አበባ ብቻ መጥቶ አይደለም። ሸዋሮቢት እዛው ሸዋሮቢት ይህንን ችግር ሊከላከሉ የሚችሉበትን ዝግጅት አድርጓል። የራሳቸው አምቡላንስ፣ የራሳቸው የማቆያ ቦታ፣ ዝዋይ እንደዛው የራሳቸው በተመሳሳይ ማለት አዲስ ማረሚያ ቤቶች በሁሉም ማረሚያ ቤቶች ላይ አሉ። ስለዚህ በተመሳሳይ መልኩ ሁሉም ዝግጅት አድርጎ ነው ያለው።
የማረሚያ ቤቶች አስተዳደር ውሳኔዎቹን ያሳለፈው ቫይረሱን ለመከላከልና ቢከሰት ደግሞ ሊያስከትል የሚችለውን ከፍተኛ ጉዳት ግምት ውስጥ በማስገባት በመሆኑ ታራሚዎችም ሆኑ የታራሚ ቤተሰቦች እንዲሁም ሁሉም የተቋሙ ሰራተኞች ለውሳኔዎቹ ተግባራዊነት እንዲተጉና እንዲተገብሩ ተጠይቋል። ከዚህ ባለፈ ደግሞ ቫይረሱን በአስተማማኝ መልኩ ለመከላከል የማስተማርና በጤና ሚኒስቴርና በኢትዮጵያ የሕብረተሰብ ጤና ኢንስቲትዩት የሚወጡ መመሪያዎችን በተቋሙ በተገቢ መልኩ እየተተገበሩ ይገኛሉ ተብሏል።
ታራሚው aware እንዲሆን፣ ግንዛቤ እንዲያገኝ፣ አባሉ ግንዛቤ እንዲያገኝ፣ የአስተዳደር ሰራተኞችና አመራሮች የበሽታውን አደገኛነትና የሚያደርሰውን ጉዳት፣ ይህም በሽታ ደግሞ ለመከላከል ምን ማድረግ እንደሚገባው፣ በሽታው ለጊዜው መድኃኒት የሌለውና ሀገራዊ ጥቃት ሊያደርስ የሚችል መሆኑን ተረድተው ሁሉም አካል ከችግሩ ራሱን ለማዳን መውሰድ የሚገባውን እርምጃ እንዲወስድ ግንዛቤ የማስጨበጥ ስራ ተሰርተዋል።
ታራሚዎችና የተቋሙ ሰራተኞችም ቫይረሱን ለመከላከል በሙሉ አቅማቸው ጥረት እንዲያደርጉ ተጠይቋል።